ከአዲስ አበባ እስከ ጅቡቲ የተዘረጋው የባቡር መስመር በምስራቁ የሀገራችን ክፍል ለበርካታ ከተሞች መመስረት ዋነኛ አስተዋጽኦ ነበረው። የዱከም ከተማ ምስረታዋና እድገቷ የባቡር መስመሩን ተከትሎ በጣቢያነት የጀመረ ነው።
በጣም ትንሽ መንደር፣ በጣት የሚቆጠሩ ሳር ቤቶች ነበሩ። ባቡር መንገድ ሲዘረጋ በዱከም ወንዝ ላይ አጠገብ የተመሰረተች እንደመሆኗ መጠን ለቆላ አካባቢ ላሉት፣ ከዚህ ከአዳማ በታች ላሉት አገር ባቡር ውሃ የሚያመላልሰው ከዚህ ከኛ ከዱከም ነበረ። አካባቢው በጣም ለም እንደመሆኑ መጠን ስንዴም በጥሩ ሁኔታ ይመረትበታል። በጤፍም የታወቀ ነው። የአዳ ጤፍ በባቡር ከዚህ ወደ ድሬዳዋ ይጫናል።
የዱከም ከተማ በትንሹም ቢሆን እያደገች መጥታ በተለይ በስጋ የምትታወቅ ከተማ፣ ከርቀት አካባቢ መጥተው ስጋ የሚገበያይበት ከተማ ነበረች። አሁን ደግሞ የበለጠ ከጊዜው ጋር እየሄደች እንደውም እንደ ኦሮሚያ ታዋቂ ከተማና ብዙ ኢንቨስትመንት የፈሰሰባት፣ ብዙ ስራ ፈላጊዎች ወደዚህ ወደ ከተማ መጥተው የብሔር ብሔረሰቦች አገር ናት መባል በምትችልበት ደረጃ ላይ የደረሰች ሀገር ናት።
የገዳ ቱለማ ማንኛውም ስርዓቱን የሚያከብረው እዚህ ኦዳ ነቤ ላይ ነው። ኦዳ ነቤ ከኛ 7 ኪሎ ሜትር ነው የሚርቀው። ይህን ያህልም የሚርቅ አይደለም፣ ግን በግምት ያንን ይርቃል። ስለዚህ ከየትም ቦታ ተሰባስበው መጥተው መጀመሪያ እዚህ ዱከም ላይ አርፈው ከዛ ነው ወደ ኦዳ ነቤ የሚሄዱት። በዚህ ምንድነው ተያይዞ ዱከም ማለት ወልዱካ ዴሜ ወልዱካ dhaqani ከሚለው ከራሱ ከኦሮምኛ ቃል የመጣ ስለሆነ እችን ቦታ ምንድነው መገናኛ ያው ተሰባስቦ አብሮ ሄዱ ዱከም የሚባለውን ስያሜ ያገኘችው ከዚህ ነው።
ዱከምን ስናነሳ ከ history ዋ ጀምሮ የባቡርን history ነው የምናነሳው። ከዛ ጀምሮ 1907 ነው የተቋቋመችው። ከዛ ጀምሮ እስከ ዛሬ ብዙ ውጣ ውረዶችን አልፋ ከተማ አሁን ከፍተኞች መካከል ውስጥ ነው ያለችው። እንግዲህ አንደኛ ደረጃ ከተሞች ውስጥ ነው ያለችው። እንግዲህ ከተማችን ስናስብ ስጋ ነው የምናስበው። ዱከም በስጋ ነው የሚታወቀው። ከዛም አልፎ ደግሞ የኢንዱስትሪ መንደር ነች። ለብሔር ብሔረሰቦች ነው የሚኖሩባት።
የዱከም ከተማ ከመዲናችን አዲስ አበባ በስተ ምስራቅ አቅጣጫ በ37 ኪሎ ሜትር ርቀት ላይ ትገኛለች። ከጊዜ ወደ ጊዜም በከፍተኛ ፍጥነት እየጨመረ የመጣውም የነዋሪዋ ብዛት ዛሬ ላይ 130 ሺህ ደርሷል። በሀገራችን ከፍተኛ የኢንቨስትመንት ፍሰት ከሚያስተናግዱ ከተሞች የዱከም ከተማ ተጠቃሽ ናት። በፍጥነት እያደገ የሚገኘው ኢንቨስትመንትም ከተማዋን የኢንዱስትሪ ማዕከል አድርጓታል።
ዱከም ምቹ የሆነ መሰረተ ልማት ያላት፣ ለአዲስ አበባም ለቅርብ እንደመሆኗ እንደዚሁም ሰላሟም ጥሩ ስለሆነ ሰፊ ኢንቨስትመንት እንቅስቃሴ አለ፣ ሰፊ ኢንቨስትመንት ፍሰት አለ። ኢንቨስትመንት መኖሩ፣ ያለ ኢንቨስትመንት እድገት የለም፣ ያለ ኢንቨስትመንት ልማት የለም፣ ያለ ኢንቨስትመንትም ብልጽግና የለም። ይሄ ሲሆን ይሄ ኢንቨስትመንት ብዙ ስራ እድሎች ፈጥሯል። ብዙ የቴክኖሎጂ ሽግግርም እያመጣ ያለ፣ የራሱ የሆነ ትልቅ መሰረታዊ እድገቶችን እያመጣ ያለ ሁኔታ አለ።
የኢንዱስትሪውና የከተማው እድገት የልማት ተነሺ አርሶ አደሮች ለችግር እንዳይዳርግ አስተዳደሩ በከተማው ውስጥ የአርሶ አደር ማዕከላትን እየገነባ ይገኛል።
ወደ ከተማ ስንመጣ ያው ከተማ ባደገች ቁጥር አርሶ አደር እየገፋች መሆኑ ይታወቃል። በዚህ አንጻር ከተማችንም በዛ አይነት መልኩ የተስፋፋች መሆኑ ይታወቃል።
ወጣት ፍራኦል ገረመውና አቶ ታረቀኝ ዳቢ በከተማ ግብርና በማህበር ተደራጅተው ስራ ለመጀመር የማዕከሉን ግንባታ መጠናቀቅ በጉጉት ይጠብቃሉ።
ከዚህ በፊት ያው እዚሁ አካባቢ ላይ አርሶ አደር ነበር። ከቤተሰቦቻችን ጭምር ያው እዚህ ስንኖር ነበር ማለት ነው። በእኛ በዱከም ዙሪያ አካባቢ ላይ ብዙ ኢንቨስትመንት እየተሰራበት ያለ አካባቢ ነው እና በዚሁ ምክንያት መሬታችን ለኢንቨስትመንት ተብሎ መሬታችን ተወስዶ በዛ ምክንያት ነው ያለ ነው ማለት ነው። አርሶ አደሩን አቀፍ የሆነ የማደራጀት ስራ እየተሰራ ነው ያለውና በዚሁ አሁን እንደሚታዩት እነዚህ shed ለእኛ ተሰርቶልን ቢያንስ በክላስተር ነው የተሰራው። ይሄኛው የከብት እርባታ ላይ የተደራጀ ነው። መንግስት ያው እገዛ አድርጎልን 70% በመንግስት በኩል እንደሚችልና 30% ደግሞ የማህበሩ አባላት መዋጮ አድርጎ እኛ እንግዲህ ያው የከብቶቹ ሲገዙ ቢያንስ አንዱ ማህበር ውስጥ አንድ ሰው አራት ከብት ነው በራሱ የግሉን አድርጎ ይዞት የሚገባ ማለት ነው። ስለዚህ ያንን ድርሻ ነው እዚህ ውስጥ ያሉ የማህበራት አባላት መዋጮ የሚያደርጉት የአራት ከብት ግምት ማለት ነው። እሱም ሲገመት ደግሞ ግምቱ 56,000 ብር ነው የሚመጣው ማለት ነው።
ግብርና መሬቶቹም እያለቁ ስለሆነ፣ ካሳ ስለተወሰደ ለኢንቨስት ለመኖሪያ ቤት የሰጠ ከተማ የተስፋፋ ስለሆነ አሁን ያለው እድል እንግዲህ በዚህ በዱከም ከተማ መስተዳደር በመሬት ለተፈናቀሉ ሰዎች፣ ገበሬዎች በጣም ለተጎዱ፣ አሁን በተለይ ከ90ዎቹ አካባቢ የለቀቁ ካሳ በጣም የወረደ ነው። በ2 ብር ከ50፣ በብር ከ50 የለቀቀ ገበሬ አለ። እነኝህን ገበሬዎች በማህበር እያደራጀ ይህንን እድል ወደዚህ አምጥቷል። በዶሮ፣ በከብት ማድለብ፣ በወተት ላሞች ላይ አመጣን። እኛ አሁን በዚህ በወተት ላም ላይ በማህበር ተደራጅተናል። 20 ሰው ሆነን ክፍት ያሉ ቦታዎችን አመቻችልን። በዚህ ላይ ደግሞ 30% እንድንቆጥብ ቁጠባን ባህልን አመቻችተን ከምናገኘው ከመሬት ካሳም ከተወሰደ ካለው ያለው ልዩ ልዩ ገቢ ከሚኖርን አነስተኛ የሚሆን ቁጠባ እንድንቆጥብ ነው ያደረገን። ይህንን በከተማ መስተዳደሩ ሸፍኖልን በረዥም ጊዜ እንድንሰራ እና እንድንለወጥ አድርጎናል። በዚህ እየቆጠብን ነው። አንድ ሰው ቢያንስ ለሁለት ላም share እንዲያገኝ አድርገን 20 ሰው ሆነን አሁን እዚህ ላይ ቁጠባ እየቆጠብን መንግስት 70%ቱን እኛ 30%ቱን እየቆጠብን ይህን ውስጥ እያደረግን ነው። በዚህ ነው ያለ ነው።
መሬታቸውን በቀላል ዋጋ የለቀቁ ሰዎች ስለተጎዱ በዚሁ ቢደራጁና ተሰባስበው ቢሰሩ ውጤታማ ይሆናሉ በሚል መንግስት ነው ወደ ቀበሌ አውርዶ ቀበሌ ደግሞ እኛን አሰባስቦ አንዳንድ ምክር ሰጥቶን በዚህ ምክንያት ነው ወደዛ ልንገባ ይቻላል። አሁን ያው ተደራጅተን ያለ ነው 20 ሰው ነው። በአንድ ማህበር ላይ 20 ሰው ነው ያደራጀ ነው። በዚሁም ልንሰራ ያሰብነው በዶሮ እርባታ ነው። 70% መንግስት ነው የሚያወጣው። ቤቱን አሁን ሰርቶን የሚያስረክበን መንግስት ነው። እኛ ደግሞ 30% ነው እንድናዋጣ የተደረገው። በዛ መሰረት እየሄድንበት ነው ያለነው። እኛ 20 አባላት አሁን 30 30 ሺህ አዋጥተናል እና ወደ እሱን አጠናቀን ጨርሰናል። ቀጣዩን እንግዲህ ደግሞ ያን የሚቀርብንን እያዋጣን ልንሰራ ዝግጁ ነን እኛ።
ከዚህ በፊት ሲሰራበት የነበረው አንዳንድ አካሄዶች አርሶ አደሮቹን በዛ ልክ ተጠቃሚ የሚያደርጉ ነገሮች አልነበሩም። ከዚህ ከለውጡ ወዲህ ግን መንግስትም በአንድ በኩል ህግን የማሻሻል ህግን አሻሽሎ አርሶ አደርና የአርሶ አደር ልጆች ራሳቸው ለልማት መሬት መልቀቅ ብቻ ሳይሆን እነሱም ተጠቃሚ ሊሆኑ የሚችሉበትን የሚደግፍ ህግ ወጥቷል። እዛ ህግ ላይ ቆመን እኛም ከዚህ በፊት መሬታቸው የለቀቁ አርሶ አደሮችና ልጆች ምን ደረጃ ላይ እንዳሉ ቆጥረን አጥንተን ብዙ አርሶ አደሮችን ወደ 320 በላይ የሚሆኑ አርሶ አደሮችን መልሰን ለማቋቋም በአንድ በኩል ከተማ ውስጥ ያለውን የግብርና ፍጆታ ወይም ደግሞ አቅርቦት የሚፈታ፣ አርሶ አደሮችን ተጠቃሚ የሚያደርግ ወደ 10 ሼዶች በጣም ዘመናዊ የከብቶች ማደለቢያ፣ የዶሮ እርባታ፣ የወተት ማምረቻ እና ማሰልጠኛ እንደዚሁም መስሪያ ቦታዎችን ወደ 30 ሚሊዮን በላይ መድበን እያሰራ ነው። በአሁን ጊዜ አልቆ አርሶ አደሮችም ተደራጅተው ቆጥበው ተዘጋጅተው ሊገቡበት ነው ማለት ነው። ስራ እየሰሩ ነው። በሰፊው እየተሰራ ነው።
ከተማ መስፋፋትን በኢንዱስትሪ expansion ምክንያት መሬታቸው የተወሰደባቸው አርሶ አደሮች ይኖራሉ። እነሱን ስናስብ የኑሮ ሁኔታቸው የተለያዩ ጥናቶች የሚያሳዩት የተሻለ ህይወት እየኖሩ ስላልሆነ በከተማ ደረጃ ምን ማድረግ አለብን በሚለው ከከተማ አመራር ጋር ተወያይተን በጀት እንዲያዝ ተደርጎ ዘንድሮ የተጀመረው ስራ ነው። አሁን ይሄ የአርሶ አደር ማዕከል እርሻ ቦታ ብለን የያዝነው ማለት ነው። ይሄ እንግዲህ ስናስብ ለወደፊት ድሮ ከነበራቸው ስራ ጋር የሚመሳሰልና በማይከብዳቸው ሁኔታ እነሱ መስራት የሚፈልጉትን ስናጠና በዚህ አይነት ዙሪያ ላይ ፍላጎት ስላሳዩ ቢያንስ አሁን ዘንድሮ 8 ሼዶችን ሰርተናል። ከብት ማደለብ ላይ 2 ሼዶች እየሰራን ነው ያለነው። ወተት አቅርቦት ላይ እና የዶሮ እርባታ ላይ ነው እየሰራን ያለነው ማለት ነው። ለወደፊት ኑሯቸውን ማሻሻል ካለብን አርሶ አደሩን ያቀፈ ከተማ መስራት አለብን የሚል እምነት ስላለን።
ግንባታው እየተጠናቀቀ በሚገኘው የአርሶ አደር ማዕከላት ገብተው ለመስራት የተዘጋጁት ተጠቃሚዎች ቀድሞ በተለምዶ ይሰሩት የነበረውን ግብርና ወደ ዘመናዊነት ለማሸጋገር ውጥን ይዘዋል።
ገበሬው ወተት አለ፣ ግን ምርታማ አይደለም። ይሄን ያህል ገበሬው አሁን ከወተትም ከከብት ማድለብም ከዶሮም አሉ፣ ግን የዘመነ አይደለም። ለዚህ ነው ወተት ደግሞ በዚህን ሰዓት በጣም ውድ ነው። እኛ ጋር በጣም ውድ ነው። ሰልፍ ነው የሚታየው። ድርጅቶች በዝቷል። እዚህ አካባቢ ያሉት አሁን በጣም ከብስኩት የወተት አስተዋጽኦ ነው የሚጠቀሙት። ሲሚንቶ ፋብሪካዎች አሉ እዚህ አካባቢ፣ ብረታ ብረት አለ፣ መድኃኒት ፋብሪካዎች አሉ። እነኚህ የወተት አስተዋጽኦ እናያለን። እንዲሁ በግብርና ስንሞክር ወተት ይፈለጋል በጣም በየገበሬው የዞሩ ወደ ከተማው ሳንገባ ማለት ያው ግን የተመረጠ ዘር እንደዚህ በጀት አቅሙ ስለሌለ የተመረጠ ዝርያ አምጥተን በቂ ወተት ማቅረብ አንችልም። ከተማው ላይ ሰልፍ ነው ለልጅም ለምግብም። ይሄ ነገር እዚህ ያለውን ገበያ አረጋግቶ እኛም የተሻለ ኑሮ መኖር እንችላለን። ህብረተሰቡንም በቂ ይህን ፍላጎቱን ማሟላት ይቻላል በወተት ዙሪያ የሚል እምነት አለ፣ ጽኑ እምነት አለኝ እኔ።
እንግዲህ ያው በየጊዜው እየመጣን ቅርብም ስለሆነ እና ለስራም ደግሞ ቦታው አመቺ ስለሆነ እየመጣን እንከታተላለን። የማህበሩ አባልም እየመጡ ያዩታል። Already አሁን finishing ነው የቀረውና ምንም የቀረ ነገር የለም። ያው ትንሽ ንጣፉን የቀረውና ወደ ስራው በቅርብ ጊዜ እንገባለን ብለን እናስባለን።
ቤቱ ተሰርቷል፣ ቆርቆሮ ለብሷል፣ ልስኑም አልቋል። ሄደን ባየንበት ሰዓት በርና መስኮት ብቻ ነው የቀረው። ያው እየተጠናቀቀ ነው ያለው። አሁን በጊዜ በሚቀጥለው ወራት እንግዲህ ከተጠናቀቀ እኛ እንጀምራለን ብለን አስበናል።
የወሰዱትን ካሳ እንዳይጨርሱ በዚህ ላይ እንዲያለሙና ወደ ኢንቨስትመንት እንዲሻገሩ የተደረገ ነው ያለው። በዚህ መልኩ ነው እንግዲህ ሁሉም ሼዶች ላይ ወደ 160 አርሶ አደሮችን ዘንድሮ አሁን አደራጅተን እጃችን ላይ ያሉ። ይሄን እንግዲህ በከተማ ነው ፕሮጀክቱ እየተሰራ ያለው። ይሄ ወደ 37 ሚሊዮን አካባቢ በጀት ነው እየተሰራ ያለው። ለዘንድሮ 160 ስራ ውስጥ እናስገባለን ብለን እነሱን ቁጠባ ጀምረዋል። እኛም ፕሮጀክቱ ወደ መጨረስ አካባቢ ላይ ነው ያለነው። ፕሮጀክቱን በጥቃቅንና አነስተኛ እየሰራን ያለነው ማለት ነው።
ይሄ ጅምር ነው። ገና ሌሎች ፕሮጀክት ተይዞ የሚሰሩ ብዙዎች አሉ። ይሄ 10ሩ ሼዶች ቀጥታ ቁጠባ የጀመሩ አርሶ አደሮች በዶሮም በወተትም በማደለቢያ ላይም በቀጥታ ተጠቃሚ የሚሆኑ ወደ 320 አርሶ አደሮች ናቸው። በቀጥታ ከስራቸው ደግሞ ብዙ ስራ እድል አለ። እዛ ላይ ሰፊ የስራ እድል የሚፈጠርበት ወደ 1200 በላይ ስራ እድሎች ይፈጠራሉ። ከቀጥታ ከአርሶ አደሮቹ ራሳቸው ቆጥበው እዚህ ላይ ስራ የሚሰሩትን ሳይጨምር ወደ 1200 በላይ ደግሞ ሌላ ተጨማሪ ስራ እድል የሚፈጥር ሁኔታ ነው ያለው።
ለእኛ ትልቅ እድል ነው። በተለይ ለእኛም አይደለም ከኛም አልፎ ለቤተሰቦቻችን ከኛ ስላሉት ልጆቻችንም ራሱ ትልቅ አስተዋጽኦ ያደርጋል ብለን እናስባለን። ለምን እኛ ሰርተንበት ለቀጣዩ ትውልድ ደግሞ የምናሸጋግረው ነገር ነው። ስለዚህ በእኛ ላይ ብቻ ያበቃል ብለን አናስብም።
ተደራጅተን ለመስራት ሁሉም ሰው እንደ አንድ ሰው አስቦበት ነው ለመስራትም ዝግጁ ሆኖ ነው እና ስራውንም ፈቃደኛ ነን። ቦታውንም ሄደን በአካል አይተናል። ቦታው በጣም ደስ የሚል ነው ነገር ስናየው ገና ወደ ስራ ሳንገባ ራሱ በእይታ ራሱ በጣም ተደስተናል። መንግስት ይህን ነገር በማድረጉ ገበሬው ተጎድቷል ብሎ በማሰቡ ራሱ በጣም ደስተኛ ነው። ይህንን ማሰቡ ራሱ አንድ ለውጥ ነው እና እኛ መንግስት ላሰበልንና ላደረገልን ደስተኛ ነን።
በዚህ በግብርና ዙሪያ ላይ ውጤታማ የወተት ላሞች ከቅቤ ጋር የሚቃቀለው ሰው ባለሙያ ይፈልጋል። ያን አሁን እያደራጀን ጥናት እያካሄደ ነው በመስተዳድሩ በሱ በባለሙያ ታግዘን እንግዲህ በቅርብ ጊዜ ቢያንስ እንግዲህ ከዚህ ይሄ ቤቶቹ ስራ አገልግሎት ወደ እንትን ቢገባ የተወሰኑትን አግኝተን እንጀምራለን። ቀጣይ እንግዲህ የተሻለ ውጤት ይገኛል ብለን ነው የምታስበው። ቀጣይ ዓመት እንግዲህ።
የከተማ አስተዳደሩ የአርሶ አደር ማዕከላትን ከመገንባት ባለፈ የልማት ተነሺ አርሶ አደሮችንና ልጆቻቸውን ተጠቃሚ የሚያደርጉ በከተማው የመኖሪያ ቤት መስሪያ ቦታና ብድሮችን አመቻችተዋል።
በከተማ እየታቀፉ ሲሄዱ ከተማን እየተላመዱ መጀመሪያ ከነበራቸው ኑሮ በላይ መኖር እንዲችሉ ነው እየፈለግን ያለ ነው። የእኛም ፍላጎትና የከተማ አስተዳደሩን ፍላጎት ይሄ ነው። ከዚህ አንጻር አንዳንድ ቦታ ላይ የማቋቋሚያ ስራዎች እየሰራን ነው ያለ ነው። በከተማ ውስጥ የመኖሪያ ቦታ እንዲሰጣቸው እየተደረገ ነው ያለው። 500 ካሬ እና ከዛ በላይ በልማት ምክንያት የተወሰደባቸው አርሶ አደሮቻችን 500 ካሬ በከተማ center ላይ እንዲያገኙና እንዲቋቋሙ እያደረግን ነው ያለነው። ወደ 99 የሚያህሉ አርሶ አደሮች በልማት ምክንያት መሬታቸው የተወሰደባቸው ወደ ኢንቨስትመንት አስገብተናል። እንደዛውም ወደ 34 ጥቃቅንና አነስተኛ አሳድገናል ወደዚህ ማለት ነው። ይሄ ለእኛ ተስፋ ነው፣ ጅማሬ ነው። ይሄ ለወደፊትም አርሶ አደርን በዚህ አይነት መልኩ ነው ወደ ኢንቨስትመንት እያሻገርን ስንል እያቀፈን ነው የምንሄደው። ጅማሬ ላይ ነው ያለነው። ከዚህ የተሻለ ኑሮ እንዲኖሩ እናደርጋለን ብዬ እገምታለሁ።
አርሶ አደሮቹ ያለው ትልቁ ሀብት መሬት ነው። ገንዘብ ላይኖረው ይችላል፣ ብር ላይኖረው ይችላል። ነገር ግን መሬት አለው። እዛ መሬት ላይ በሚችለው አቅም እንዲሰራ ከባንክ ጋር አያይዘን መሬት propose ተደርጎላቸው ለክልሉ መንግስት ተልኮ የክልሉ መንግስት በአሁን ጊዜ ከ100 በላይ አርሶ አደሮችን ወደኛ ከተማ ውስጥ ወደ ኢንቨስትመንት እንዲገቡ ሆኗል። አሁን ከተማችን ውስጥ 600 ባለሀብት አለ። ከ600 ውስጥ ወደ 150ው አርሶ አደሮች ናቸው ማለት ነው። ተጨባጭ ራሱም ተቋዳሽ ሆኗል።
አሁን ከገጠር ቀበሌዎች የሚያገናኙ የመንገድ ግንባታዎች ሌላኛው አርሶ አደሩን ከከተማው በማስተሳሰር ምርቱን በቀላሉ እንዲያቀርብ የሚያስችል ነው። ይህ በግንባታ ሂደት ላይ የሚገኘው 2.5 ኪሎ ሜትር ርዝማኔ ያለው መንገድም የከተማውን ነዋሪዎች የመንገድ ችግር ከመቅረፍ ባለፈ ከአርሶ አደሩ ቀዬ ጋር የሚያገናኝ ይሆናል።
እዚሁ ነው ነዋሪ ነኝ። እዚሁ ነው የተወለድኩኝ። መጀመሪያ እንደዚህ አልነበረም፣ ቀጭን መንገድ ነበረ። አሁን ሶስተኛ ጊዜ ነው ስናፈርስ ለመንገድ ብለን ማለት ነው፣ ለልማት ብለን። በፊት ትንሽዬ መንገድ ነበረች። አሁን ለልማት ብለው ሶስቴ ነው ያፈረስ ነው። አሁን በሶስተኛ ጊዜ የህዝባችን የኛ ጩኸት የህዝቡ ጩኸት ተመልሶልናል። ህዝቡ በጉልበቱም በገንዘቡም እየደገፈ ነው መንግስትን፣ አካባቢያችን ይልማልን ብሎ ያለው በጉልበቱ ያለው በገንዘቡ ገንዘብ ያሌለው በጉልበቱ ትብብር እያደረገ ቤቱን እያፈረሰ በነፃነት ነው እየተሰራ ያለው። ደስ ብሎት ህዝቡ።
ብዙ ዘመናት እንደ መዝሙር የምጠይቀው ጥያቄ ነው። እኔ ዘንድሮ የተመለሰልኝ። ዘንድሮ ለኔ ይሄ ብዙ አመት የጠየቅኩት ጥያቄ ዘንድሮ ተመልሶልኛል ማለት እችላለሁ። ለምን ብትል አቧራ ነው ብዙ። እኛ እቺ ከተማ በፊት በግብርና የምትታወቅ ነች። አሁን ደግሞ በኢንዱስትሪ area ተከባለች። ብዙ ለውጥ እያየንባት ነው። ስለዚህ በዚህ በመንገድ ከገበሬዎች ጋር የምትገናኘው እቺ መንገድ ነች። ብዙ ገበሬዎች ከዚህ የሚመጡ አሉ። ከአንዳንድ ቦታ የሚመጡት ገበሬዎች በዚች መንገድ ላይ ነው የሚመጡት። ስለዚህ እኛ ለኛ እንጀራ እንደበላን ነው የምንቆጥረው።
ርዝመቱ 2.5 ኪሎ ሜትር ነው። ስፋቱ 25 ሜትር ነው። የአስፋልቱ ደረጃ 1 አስፋልት ነው። ስለዚህ ይሄንን ያካትታል ማለት ነው። ይሄ ቦታ እንደምታየው black cotton ነው። ስለዚህ ያኛውን ጥቁሩን አፈር አውጥተን replace ማድረግ ነበረብን። ስለዚህ replace አደረግንና almost ከ1 ሜትር ከምናምን በላይ ተሞልቷል። 1 ሜትር ከ10 በላይ ተሞልቷል። Almost የ earthwork ስራው ሙሉ በሙሉ አልቋል። ልክ እንደምታየው structure ስራ ነው እየሰራ ነው ያለነው። ያው የሲሚንቶና አሁን ያለው አቅርቦት ይታወቃል። እሱም እየታገልን ያለ ነው ባለው ሁኔታ። የ ditch ስራውን እንጨርሳለን። Walkway ነው። ሁለቱ ስራ አለቀ ማለት almost ከዛ በኋላ የአስፋልት ስራውን ነው የምንጀምረው ማለት ነው። ስለዚህ ያ ስለሆነ almost በተሰጠን ጊዜ ውስጥ ከተሰጠን ጊዜ በፊት ጨርሰን ለማስረከብ እየሰራ ነው።
ይህ መንገድ አሁን ለዚህ ብቻ አይደለም፣ ለዚች ከተማ ብቻ አይደለም። ይሄ አሁን ጋሌ ቦፋ ዲምቱ የሚባል ያገናኛል። በዚህ ድሬ፣ ዋጅቱ፣ መቂ፣ ዓለም ጤና፣ ዝዋይ ይህን ሁሉ ያካትታል ይህ መንገድ። ግን ይህ መንገድ ብቻ ተሰራ ብለን መቀመጥ የለብንም። ከገጠር ጋር የሚያገናኝ መንገዶች ይስተካከሉልን። ዋናው ገበሬ ነው ከተማን የሚያሞቀው ገበሬ ነው። ስለዚህ ገበሬዎች የሚመጡበት ድልድይ ቢሰራ፣ መንገድ ቢስተካከል በዚህ ጠቅላላ ይሄ ጠቅላላ ቡሴራ የሚባለው ዲምቱ የሚባለው ጋሌ ቦፋ የሚባለው በዚሁ ነው የሚሄደው። ይሄ መንገድ ስላስተካከለ ሌላ መንገድ ቀይሮ የሚሄደው።
ደግሞ አሁን ክረምት ነው መጪው። በተቻላቸው መጠን የውሃችን ቢሞሉልን፣ ከሞሉልን ሞሉልን፣ እሰየው ደስ ይለናል። ያው በሂደትም ነው ሁሉም ነገር የሚስተካከለው። ቢሞሉልንና ትንሽ የውሃ መሄጃ ቢቀይሱልን ደስ ይለኛል።
ግንባታው እስካሁን ደህና ነው፣ ህዝቡም አንስቷል። ግን ያልተስተካከሉ ፖሎች አሉ። አሁን ማብራት አለ፣ ውሃ አለ። እነዚህ ቢነሱ፣ አሁን እነዚህ ካልተነሱ መሬቱ ተቦርቡሯል። በኋላ ሰው ላይ አደጋ ይፈጥራል፣ ይወርቃል። ስለዚህ እነዚህ ቶሎ ቢነሱልን መንገዱ ፈጥኗል፣ ቆንጆ ነው።
በገዳ ስርዓት ከአምስቱ ኦዳዎች አንዱ የሆነው የኦዳ ነቤ ማዕከል የሆነችው ዱከም የማህበረሰቡን እሴቶችና ትውፊት ይበልጥ ለመጠበቅ ከማዕከሉ ጋር የሚያገናኝ የ10 ኪሎ ሜትር ርዝማኔ ያለው የመንገድ ግንባታ የባህል ማዕከሉን ከከተማው ከማገናኘት ባለፈ ሌላኛው ከአርሶ አደሩ ቀዬ ጋር የሚያስተሳስር መንገድ ነው። የቱለማ የገዳ ማዕከል በሆነው ኦዳ ነቤ በአባ ገዳነት ያገለገሉት አባ ገዳ በቀለ መገርሳ ከዚህ ቀደም ወደ ስፍራው የሚመጡ ሰዎች መንገድ ባለመኖሩ ያጋጥማቸው የነበረውን ችግር እንዲህ ያስታውሳሉ።
በፊት መኪና አይገባም ነበረ። በዚህ በሶዶም ይመጣል፣ በአዱላላም ይመጣል፣ በእግሩ ተጉዞ ይመጣል። መንገድ እያረፈ ነው የሚመጣው። መንገድ እያደረ ነው የሚመጣው። አሁን ግን መንግስታችን ምስጋና ይግባውና በመኪና ነው እስከዚህ ድረስ ጎዳንሳው የሚመጡት። አሁን መንገድ እንደውም በሁለት ቦታ አቅጣጫ እየወጣልን ነው። ይሄ በጣም የሚያስደስት ነው። በፊት በእግር በሚሄደው ሰዓት ብዙ ድካም አለው። ልጃቸውን ይዞ ስንቃቸውን ይዞ አንድ ስንቅ ራሱ ሸክም ነው።
በኢትዮጵያ መንገዶች ባለስልጣን standard DS 7 ወይም ደግሞ design standard ኡ DS 7 ማለት በቀን ከ15 እስከ 25 መኪና ማስተናገድ የሚችል መኪና መንገድ ነው እና በስፋት ደረጃ 7 ሜትር ነው ስፋቱ። ከዱከም ዙሪያ ላይ ካሉት የገጠር ቀበሌዎች ከምናገናኛቸው ይሄ ልዩ የሚያደርገው ቀጥታ ከኦዳ ነቤ ጋር የሚያገናኝ ነው። እንደምታወቀው ኦዳ ነቤ የቱለማ ገዳ ማዕከል ነው። የቱለማ ገዳ ማዕከል በመሆኑ ይሄ መንገድ በመሰራቱ አንድ ሰዎች በባህላቸው፣ በባህል፣ በእምነት፣ በማህበራዊ፣ በኢኮኖሚ በቀላሉ እንዲገናኙ የሚረዳ መንገድ ነው። ይሄኛው መንገድ በመስራት ሰዎች ለቱሪዝም ኦዳ ነቤን ለማየት ሲመጡ የከተማ የቱሪዝም ማዕከላውም ደግሞ center of tourism በመሆን ተጠቃሚ ነው የምትሆነው። ከተማ አስተዳደሩ በዙሪያ ያሉ አርሶ አደሮችን እዚህኛው የኛ ቀበሌ ብቻ ሳይሆን overall በዙሪያ ያለው አርሶ አደሮችን በኢኮኖሚ፣ በማህበራዊና በ political ማገናኘት ነው መሰረታዊነት። የከተማ አስተዳደሩ በአርሶ አደሩ ተከቦ ነው ያለውና ደሴት አይደለም። ከተማ አስተዳደሩ ለራሱን አቆልሎ የሆነ ቦታ የሚቀመጥ ሳይሆን የአካባቢውን ማህበረሰብ ያቀፈ፣ የአካባቢውን ማህበረሰብ ባህሉን፣ ወጉን፣ ትውፊቱን አቅፎ የሚያድግ ከተማ ነው። ሁለተኛ ደግሞ የ marketing የኢኮኖሚ በቀላሉ እዚህ አካባቢ ያሉ ገበሬ እዚህ ያለውን ያመረተውን በ fresh ለከተማ አስተዳደሩ ቶሎ ያቀርብለታል። ይህም ሌላ ጥቅሙ ነው።
ይህ መንገድ ሲሰራ ግማሹ በጉልበት ድንጋዮችን እያንከባለለ ውሃውን የሚበላው መንገድ እያስተካከለ ነበረ አስተዋጽኦ ያደረገው ህዝቡ እና አንዳንዴም ድጋፍ እንደውም ብር ሁሉ አዋጥቶ ነበረ። ህዝብ ብር ሁሉ እያዋጣ account ባንክ ተጀምሮ ነበረ እቺን ቦታ ውብ ለማድረግ። አሁንም ገዳችን ይጠንክርልን ባይነት ህዝቡ ወደኋላ ምንም ቅሬታ የለውም። መንገዱ እንደውም መሬት እየሰጡ ነው። እቺ ቦታ የኦዳ ነቤ ናት እያሉ።
በዚህ የመንገድ ግንባታ ሂደት ከከተማ አስተዳደሩ በጀት ባለፈ የህብረተሰቡ ተሳትፎ የአንበሳውን ድርሻ ይይዛል።
ከህብረተሰቡ ያገኘናቸው አንድ አሸዋው ህብረተሰቡ በነፃ ነው የሰጠ። ስንሰራ ሙሉ በሙሉ ያለ ክፍያ ከተማ አስተዳደር አሸዋውን ከአርሶ አደሩ ወይ ደግሞ ከቀበሌ ማህበሩ ነፃ ነው ያገኘ ነው። በተጨማሪም ይሄ መንገድ ሲወጣ ከህብረተሰቡ ያገኘ ነው መንገዱን ስንሰራ ያለምንም ካሳ ክፍያ ነው። መሬቱን በነፃ ነው የሰጠ አርሶ አደሩ። መንገዱ ቀጥታ ወደ ባህል ማዕከሉ ስለሚሄድና የቱለማ ገዳ ማዕከል ማሳደጋም ስለሆነ አባገዳዎችም በ8 ዓመት አንዴ እዚህ ተሰብስበው ስለሚካፈሉ፣ በተጨማሪም የቱሪዝም ማዕከል ስለሚሆን አርሶ አደሩ መሬቱ ሙሉ በሙሉ ነፃ ነው የሰጠ ነው።
ኦዳ ነቤን ስናነሳ ኦዳ ነቤ እንግዲህ በኦሮሞ culture ውስጥ የገዳ ስርዓት ውስጥ ትልቁን ቦታ የሚይዝና የገዳ አባገዳዎች ከተለያዩ ቦታዎች መጥቶ ገላን ላይ ህጋቸውን አውጥቶ እዚህ መጥቶ ያጸድቃሉ። ስለዚህ እቺ ቦታ በየአመቱ ከተለያዩ አቅጣጫ ወደኛ ይመጣሉ ማለት ነው። ይሄ መንገድ አልነበረም። ወደ 10 ኪሎ ሜትር ወደ 40 ሚሊዮን አካባቢ የሚገመት በጀት አውጥተን ስራውን ሰርተናል፣ አይታችኋል ማለት ነው። እንግዲህ ከዚህ ያለፈ እንግዲህ መንገድንና ኮብልስቶንን ስናስብ በህዝብ ተሳትፎና በከተማ በጀት እየሰራን ያለ ነው። በዚህ አንጻር የህዝብ ተሳትፎ በከፍተኛ ደረጃ በተሻለ ደረጃ ነው ያለው ማለት ነው።